ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ጣፋጭ የቀረፋ ዳቦ አሰራርና እንዲሁም ከረሜላ ከላይ የምናፈሰውን አንድ ላይ ነው የምንሰራው። ቤታችን ውስጥ በምናገኘው በቀላል ግብአት ቆንጆ የሆነ ጣፋጭ አሰራር ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ እንዲሁም like፣ share ማድረጋችሁንም አትርሱ። አዳዲሶችም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ወደ ስራው እንገባለን። ስራውን ስጀምር አንድ የውሃ ብርጭቆ ወተትን የተጠቀምኩት ከቅዝቃዜ ወጣ ያለ፣ በጣም ሞቅ ማለት የለበትም፣ እርሾውን ይገልብናል። በመቀጠል እርሾ አንድ የሾርባ ማንኪያ ያልሞላ ድርበብ፣ ስኳር 2 የሾርባ ማንኪያ፣ ጨው ደግሞ ትንሽዬ ጨው ጣል አድርጌበታለሁኝ። ይህን አንድ ላይ አዋህጄ በመቀጠል ደግሞ ፍርኖ ዱቄት 4 ኩባያ ጨምሬያለሁኝ። ይህን የተወሰነ እንደዚህ አሸት አረገውና በጨመርኩት ማንኪያ ትንሽ እንደዚህ አሸት አድርጌው መሀሏን ደግሞ ትንሽ እንደዚህ ጎርጎድ አድርገና ተውና የሚቀጥሉትን ግብአቶች እጨማምርበታለሁኝ። እንቁላል አንድ እንቁላል እና የቀለጠ ቂቤ 3 ማንኪያ፣ ዘይትም መጠቀም ይቻላል። እዚህ ጋር ቫኒላ አድርጌ አንድ ላይ እንደዚህ በመምታት መልሼ በደንብ አቦካዋለሁኝ፣ አሸዋለሁኝ። ሊጥ ምን ጊዜም እንደምለው በደንብ ሲታሽ ቆንጆ ውጤት ይኖረዋል። ለምንሰራቸውን ነገሮች በሙሉ የሊጡ መታሸት ወሳኝነት አለው። በደንብ እናሸዋለን። እዚህ ጋር እንግዲህ ሊጡ ትንሽ ለስለስ ብሎብኛል። ትንሽዬ ዱቄት 1-2 ማንኪያ የሚያህል ጨምሬ በደንብ አሸዋለሁኝ። እጃችንን ለቆ ቆንጆ እንደዚህ እስከሚሆን ድረስ አሽተን ትንሽዬ ቅቤ ወይንም ደግሞ ዘይት ከላይ በማድረግ ላስቲክ ወይንም ክዳን ነገር ከድነን ለ40 ደቂቃ የሚያህል እንተዋለን። እንግዲህ ተመልካቾቼ ከ40 ደቂቃ በኋላ ደግሞ ይሄን ይመስላል። ሊጡ double ሆኖ ቆንጆ ቦክቷል። አሁን ደግሞ ወደ መዳመጡ ደግሞ እንሄዳለን። ዳምጠን ያው የምንጨማምረውን ነገር ግብአቶች እየጨማመርን እንቆራርጣለን። እንግዲህ እንደዚህ መዳመጫ ቦታዬን ካስተካከልኩኝ በኋላ ዱቄት ትንሽ አድርጌ አየሩን በደንብ አውጥተን የሊጡን መልሰን እንዳምጣለን። ሊጡ ተለቅ ስላለ ያው ሁለት ቦታ ከፍዬ መዳመጡ ቀለል ስለሚል ሁለት ቦታ ከፍዬው በዚህ መልክ አስተካክዬ ዳምጠዋለሁኝ። በቂ ነው የምለውን ያህል ከዳመጥኩ በኋላ ጫፍ ጫፍ ያሉትን ቆርጬ ለመጠቅለል በደንብ እንዲመቸኝ እነዚህን ቆርጬ አውጥቼ እዚህ ላይ እንግዲህ ሱካርና ቀረፋ ነው የማደርገው። ቡኒ ሱካር ካለ ቡኒ ሱካር ብትጠቀሙ ቆንጆ ነው። 2 የሾርባ ማንኪያ ሱካርና 1 የሾርባ ማንኪያ ቀረፋ፣ የተፈጨ ቀረፋ ነው የተጠቀምኩት። እሱን ደባልቄ አስቀምጬ ደግሞ ይሄንን በደንብ ቅቤ እንቀባዋለን፣ የገበታ ቅቤ። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ እየተከታተላችሁኝ ስለሆነ ከልብ እያመሰገንኩኝ like፣ share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like ማድረጋችሁ የእናንተ like ማድረግ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ጥሩ ጥሩ ነገሮችን እንማማርበታለን። ይሄ ቻናል ማስተማሪያ ብቻ ሳይሆን መማሪያም ስለሆነ ከእናንተም ጥሩ ነገር ከእኔም ጥሩ ነገር ያለውን ነገር እንማማርበታለን። አስተያየታችሁን እፈልጋለሁ። Comment ኣችሁን አስቀምጡልኝ። ይሄን ጎሏል፣ ይሄ አንሶታል፣ ይሄን አስተካክዪ የሚለውን ደስ ይለኛል፣ ያበረታኛል። እንግዲህ ተመልካቾቼ በዚህ መልኩ ጠቅልዬ ጨርሻለሁኝ። ጫፏን በደንብ እንግጠማት። መልሶ ኩፍ ባለ ሰዓት ላይ የመለያየት እንትን ስላለው በደንብ ገጥመናት በሚመቸን በቢላ መቁረጥ ይቻላል። አሊያም ደግሞ እንደዚህ በገመድ ነገር በክር ነገር ብንቆርጠው የበለጠ ቆንጆ ነው፣ ቅርጹን ይዞልን ይወጣል። እንዲህ እንግዲህ ቆራርጬ እኔ መጋገሪያ እቃዬን ዘይት ነገር ቀብቼ ደረድረዋለሁኝ። በተመሳሳይ ሁሉንም የቀረውንም ሊጥ አንድ ላይ በተመሳሳይ ደርድሬ ጨርሳለሁኝ። እንግዲህ ተመልካቾቼ በዚህ መልኩ አስተካክዬ ከጨረስኩ በኋላ ደርድሬ መጋገሪያ እቃዬ ላይ ደርድሬ ከ15 እስከ 20 ደቂቃ የሚያህል አቆይቸዋለሁኝ ፎጣ አልብሼ ትንሽ ኩፍ እስከሚል ድረስ። ከዛም Oven ኣችንን ትንሽ ሞቅ በማድረግ ልክ እንደ መጋገሪያችን አይነት ጋግረን እናወጣዋለን። ቀጣይ የሚሆነው እንግዲህ ወደ ቀጣይ ስራ ስገባ ይህንን oven ውስጥ ከከተትኩ በኋላ ከረሜሉን መስራት ነው። ከረሜሉን ለመስራት እንግዲህ እኔ የተጠቀምኩት ግማሽ ኩባያ ስኳር ነው። እንደ ብዛታችን ይወሰናል። እንደ ብዛት እንደምንሰራው ብዛት ይወሰናል። እኔ ለዚህ ለሰራሁት ሊጥ መጠን ይሄ በቂ ሆኖ አግኝቼዋለሁኝ። እናንተ ደግሞ ከዚህ ከፍ ያለ መስራት ከፈለጋችሁ double እያደረጋችሁ መስራት ይቻላል። ከእውነት ከሆነ እንትኑ በጣም የሚያጣፍጠው የቀረፋ ዳቦን በጣም የሚያጣፍጠው ዋናው ከረሜል ነው። በጣም ልዩ ጣዕም ይሰጠዋል። እንግዲህ እጃችን ሳያርፍ እንደዚህ በደንብ እናማስለዋለን እስኪሟሟ ድረስ። ስኳሩ ትንሽ ቋጠር ቋጠር የማድረግ እንትን አለው፣ ግን እጃችን ሳያርፍ እያማሰልን እንደዚህ ካሟሟን በኋላ የገበታ ቂቤ አዘጋጅቻለሁኝ። 50 ግራም ወይንም አንድ ማንኪያ የሚያህል እንጨምርበታለን። አሁንም በተመሳሳይ እጃችንን ሳናሳርፍ በደንብ እናማስለዋለን። የተወሰነ ካማሰልኩት በኋላ ግማሽ ኩባያ ወተት ነው የተጨመርኩት። ወተቱ ሲጨመር እንደዚህ ተመልሶ ስኳሩ እንደመያያዝ ይላል። አሁንም ግን ባህሪው ነው ይሄ። መልሰን እጃችን ሳይቆም ቶሎ ቶሎ እናማስለዋለን፣ ይሟሟል። ይሄ የከረሜላ አሰራር ለቀረፋ ዳቦ ብቻ ሳይሆን ለተለያዩ ጣፋጮችን መጠቀም እንችላለን። ለኩኪሶች፣ ለተለያዩ አይነት ጣፋጮች መጠቀም እንችላለን። አሁን ደግሞ አንድ ሻይ ማንኪያ የበቆሎ ዱቄት ኒሻ ወይንም corn flour ነው የተጠቀምኩት። በመቀጠል አንድ ማንኪያ የምታክል ወተት ነው የጨመርኩት። ሁለቱን አንድ ላይ ደግሞ ብጥብጥ አደርግና እጨምርበታለሁ። እንዲወፍርና በደንብ እንዲያያዝልን ይረዳናል። ጨምሬ አሁንም በደንብ አማስለውና እስኪወፍር ድረስና በደንብ ትንሽ የተወሰነ ተክተክ እስከሚል ድረስ እጠብቀውና አወርደዋለሁ። እንደምትመለከቱት በደንብ እየተንተከተከ ነው። አሁን እየደረሰ ነው። እናወርድና ወደ ቀጣይ ስራ እንሄዳለን። ከረሜሉን እንግዲህ እንደዚህ ገልብጬ አስቀምጬ ትንሽ ደግሞ ነጭ ሶስ መስራት ስለፈለግኩኝ powder ስኳር 2 የሻይ ማንኪያ እና 2 የሻይ ማንኪያ ደግሞ ወተት ተጠቅሜ እንደዚህ ሰርቻለሁኝ። እዚህ ጋር የተለያዩ ጁብናዎችንም ከተን በመፍጫ መተን ነጭ ሶስ መስራት እንችላለን። ኬሪዎችን፣ ላቫሽ ኪሪ፣ የተለያዩ ነገሮችን ጨማምረን መምታትና ነጭ ሶሱን መስራት እንችላለን። እኔ ግን በወተትና በስኳር ቀለል ባለ መልኩ ሰርቼው እንደዚህ አድርጌዋለሁኝ። ይህን እንግዲህ እንደዚህ ካደረኩ በኋላ መልሼ ደግሞ ከረሜሉን አድርጌዋለሁኝ። ነጭ ሶሱ እዚህ ጋር በደንብ አልታየም። መጀመሪያ ከረሜሉን አድርጌ ነጭ ሶሱን ከላይ ባደረግ የበለጠ ጎልቶ ይታይ ነበረ። እንግዲህ ተመልካቾቼ እኔ በዚህ መልኩ ሰርቼዋለሁኝ። እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ እንደምትመገቡት እርግጠኛ ነኝ። በጣም ቆንጆ ጣፋጭ ነው። በቀላል ግብአት ቤታችን ውስጥ በምናገኛቸው በቀላል ግብአቶች ቆንጆ ጣፋጭ እንደዚህ በቀላሉ መስራት እንችላለን። እንግዲህ የዛሬ ስራዬ ተመልካቾች ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሁኑ። ሁሌም ደግሞ አዳዲስ እንደዚህ ቪዲዮዎች በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።